በዛሬው መረጃችን ላይ ዶናልድ ትራምፕ ላይ የግድያ ሙከራ ያደረገው ወጣት እንዴት ከጸጥታ ኃይሎች እይታ ሊሰወር ቻለ? በሌላኛው መረጃችን ፖል ካጋሜ በከፍተኛ ድምፅ ማሸነፋቸውን ያልተጠናቀቀው ቆጠራ አሳየ። በተያያዘ መረጃ ባባ ቫንጋ ስለ ትራምፕ የግድያ ሙከራ ተንብያለች ተባለ። በቀጣይ ፕሬዚዳንት ፑቲን ላይም ሟርታለች ሲሉ The Simpson movie ላይ እና የተለያዩ መረጃዎች እየወጡ ይገኛል። ባባ ቫንጋ ማናት? ትንቢቷስ ምን ይመስላል? የምናይ ይሆናል። ይህ የኤኤኤች ሚዲያ ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። በርካታ የድምፅ ጣቢያዎች ላይ ቆጠራው በተጠናቀቀው የሩዋንዳ ምርጫ አገሪቱን ለ24 ዓመታት የመሯት ፖል ካጋሜ በከፍተኛ ድምፅ ማሸነፋቸውን አሳዩ። 79% ቆጠራ በተጠናቀቀው ብሔራዊ ምርጫ ፖል ካጋሜ 99.1% ድምፅ ማግኘታቸው የአገሪቱ የምርጫ ኮሚሽንም ገልጿል። ሰኞ ሐምሌ 8 2016 ዓ.ም በተካሄደው የአገሪቱ ምርጫ የ66 ዓመቱ ፖል ካጋሜ ምንም አይነት ተቃዋሚ አላጋጠማቸውም ተብሏል። ምርጫው የተካሄደው ተፎካካሪዎቻቸው በተገኙበት ሲሆን በአሁኑ ወቅት በእጩነት የተወዳደሩት ሁለቱ ተቀናቃኞች እስካሁን ባለው ቆጠራ ከ1% ያነሰ ድምፅ ነው ያገኙትም ተብሏል። ፕሬዚዳንት ካጋሜ በፓርቲያቸው የሩዋንዳ አርበኞች ግንባር ዋና መስሪያ ቤት ባደረጉት ንግግር ሩዋንዳውያን በሳቸው ላይ ስለጣሉት እምነት ምስጋናቸውንም ገልጸዋል። 100% ብናሸንፍም እንኳን እነዚህን አሃዞች ብቻ አይደሉም፣ መሰረታዊ የሚባለውን የህዝብ እምነት የሚያሳዩም ናቸው ሲሉ ካጋሜም ገልጸዋቸዋል። ከእሳቸው ጋር የተወዳደሩት ተቀናቃኞች የአካባቢ ጥበቃ ተሟጋች ፍራንክ ሃቤኔዝ 0.53% እንዲሁም ጋዜጠኛና ደራሲ ፊሊፕ ሙፓይማና በ0.53 ድምፆችንም አግኝተዋል። የመጀመሪያው ውጤት ከ4 ቀናት በኋላ የሚነገር ሲሆን ጋዜጠኛና ደራሲ ፊሊፕ ሙፓይማና 0.53 ድምፆችንም አግኝተዋል። የመጀመሪያው ውጤት ከ4 ቀናት በኋላ የሚነገር ሲሆን የመጨረሻውም ውጤት ሐምሌ 20 2016 ይፋ እንደሚደረግም ይጠበቃል። ካጋሜ በከፍተኛ ድምፅ የማሸነፍ ውጤት ምንም አያስደንቅም ሲሉም ከዚህም በፊት በነበረው የአውሮፓውያኑ 2017 ምርጫ ተመሳሳይ እጩዎች ተሳትፈው ካጋሜ በ98.8 ድምፅ ማሸነፋቸውም ይታወሳል። በአሁን ምርጫ ካጋሜን በሰላ በመተቸት የሚታወቁት ዳያንን ጨምሮ ቢያንስ ሶስት እጩ ተወዳዳሪዎች ከፉክክሩ እንዲወጡም ተደርገዋል። የምርጫ ኮሚሽኑ በምርጫው ከ9.5 ሚሊዮን በላይ የሚሆን 98 በመራጮች ድምፅ መሰጠታቸውንም አስታውቀዋል። በዚህ ምርጫ ለፕሬዝዳንቱና 53 ሕግ አውጪዎች ድምፅ ሰጥተዋልም ተብሏል። ለሴቶችና ለወጣቶችና ለአካል ጉዳተኞች የታሰቡ ልዩ የፓርላማ መቀመጫዎች ምርጫ በመጪው ማክሰኞም ይካሄዳልም ተብሏል። ካጋሜ ከአውሮፓውያኑ ከ1994 የሩዋንዳ የዘር ፍጅት በኋላ በመሪነት ስፍራ የተቀመጡ ሲሆን ከአውሮፓውያኑ 2000 ዓመተ ምህረት በኋላም በፕሬዝዳንትነትም ቀጥለዋል። ደጋፊዎቻቸው በአገሪቷ ያለውን የምጣኔ ሀብት በማሳደግ እንዲሁም ያለውን የብሔር ክፍፍልና አንድነት በማምጣት ቢያወድሷቸውም የመብት ተሟጋች ነጻነትን በመገደቡ የሚወቅሳቸው መሪም ናቸው ተብሏል። በአሜሪካዋ ፔንሰልቬኒያ ግዛት በትለር ክፍለ ግዛት ነበር ባለፈው ቅዳሜ ዶናልድ ትራምፕ የምርጫ ቅስቀሳ ያደረጉት። የቅስቀሳ ቦታውም ክፍት መሆኑን የታወቀ ነበር። ቶማስ ማቲው ክሩክስ የተባለ ትራምፕን አትሮኖሳቸውን ተጠግቶ ከቆመበት መድረክ 130 ሜትር ርቀት ላይ ከሚገኘው ጣሪያ ላይ ነበረ አነጣጥሮ ሊተኮስባቸው የቻለው። የዩናይትድ ስቴትስ ደህንነት መስሪያ ቤት ከግድያ ሙከራው በኋላ በሰጠው አስተያየት ህንፃው በአካባቢው ፖሊስ እንዲጠበቅ አደራ ብሎ እንደነበርም አሳውቋል። ትራምፕ የተተኮሰባቸው ጥይት ጆሯቸውን ጨርፎ ሲያልፍ ታዳሚዎች መካከል አንድ ሰው የተገደለ ሲሆን ሁለት ሰዎች ደግሞ ክፉኛ ተጎድተው የሕክምና እርዳታ በማግኘት ላይም ናቸው ተብሏል። አንቶኒ ጉግሊየም እንደሚሉት የአካባቢው ፖሊስ እርዳታ እንደሚደረግላቸውም ታምነን ነበረም ብለዋል። ቃል አቀባዩ አክለው በሰጡት መግለጫ የደህንነት ሰራተኞች ቅስቀሳውን የሚያደርጉበት የውስጠኛውን እንዲጠብቁ፣ የአካባቢ ፖሊስ ደግሞ ተኳሹ የተቀመጠበትን ህንፃን ጨምሮ የውጭኛውን ክፍል እንዲጠብቁም ነበር ኃላፊነት የተሰጣቸውም ብለዋል። የአካባቢው ፖሊስ ዲፓርትመንት ከቢቢሲ የቀረበለትን ጥያቄ ለግዛቱ ፖሊስ ጽሕፈት ቤት የመራ ሲሆን የግዛቲቱ ፖሊስ ደግሞ ህንፃውን የመጠበቅ ኃላፊነት እንዳልተሰጠውም ተናግሯል። በተያያዘ ርዕስ የዶናልድ ትራምፕና ከሰሞኑን በሀገራችን ወደቁ ከተባሉት የአስትሮይድ ስብርባሪዎች ጋር በተያያዘ ለምን ከትንቢትና ከአንዳንድ አጓጉል እሳቤዎች ከሚያንጸባርቁ እንዲሁም የትራምፕን የፍጻሜ የግድያ ሙከራና ቀደም ብሎ ከተተነበየው የህፃናት ፊልም ዘ ሲምፕሰን ጋር ማያያዝስ አስፈለገ? የተተነበየው ትንቢትስ ምንድን ነው የሚለው? ተንባይዋስ ማነች? ባባ ቫንጋን ምን ያህሎቻችን እናውቃታለን? ወደ ቀጣይ መረጃችን የምናልፍ ይሆናል። ቫንጌላ ፓንዴቫ ዲሜትሮቫ ሰሜን መቄዶንያ ከዚያም የኦቶማን ኢምፓየር በ1911 ምስጢራዊ clairvoyant ና የእጽዋት ተመራማሪ ነበረች። ቫንጋ በ12 ዓመቷ የማየት ችሎታዋን ያጣች ሲሆን በኃይለኛ አውሎ ነፋስ መወሰዷን ብዙዎች ይናገራሉ። በኋላም በአፈርና በድንጋይ ተሸፍና በዓይኖቿ ውስጥ አሸዋ ለብሰው በሕይወት እንደተገኘችም ተናግረዋል። ከዚህም የተነሳ በቅጽል ስሟ ቫንጋ ተብላ የምትጠራው ይህች ሴት አይነ ስውርም ሆናለች። እንደ አውሮፓውያን አቆጣጠር በ1925 ቫንጋ በዜሙን ከተማ አቶችና ስሎቬንስ ግዛት ውስጥ ወደሚገኝ የአይነ ስውራን ትምህርት ቤት ተወሰደች። እዚያም ለ3 ዓመታት አሳለፈች። ከዛም በኋላ ብሬልን ማንበብ ጀመረች። ፒያኖም ቀስ በቀስ እየተጫወተች መምጣት ጀመረች። በ1927 በአካባቢው ክስተት ላይ ጥቃቅን ትንበያዎችን ማድረግም ጀመረች። አስቀድሞ የማየት ኃይሏ ከዛም በ30 ዓመቷ ከጨረሰች በኋላ እየጠነከረና እየሰፋ ሄደ። የማየት ችሎታዋ ዘመዶቻቸው በሕይወት መኖራቸውን ወይም ዘመዶቿ ስለመሆናቸው ፍንጭ ለማግኘት በማሰብ ምዕመናንን በመፈወስና በሟርተኝነቷ ብዙ ቁጥር ያላቸውን ሰዎችም ይጎበኟት ጀመር። ከሚጠቀሙባቸውና ከምትተነብይላቸው ነገሮች ውስጥ ለመጠቀም ወደ እሷ ከሚመጡ ሰዎች መካከል አንደኛው የቡልጋሪያው ዛር ቦሪስ ሶስተኛው ነበረ። ሌላኛው ደግሞ አዶልፍ ሂትለር ነበር። እንደ አውሮፓውያን አቆጣጠር በ1942 ቫንጋ የቡልጋሪያ ወታደር ዲሜትራ ጉሽቴሮቭን አገባችው። እናም ወደ ፔትሪች ቡልጋሪያም ተዘዋወረች። ብዙም ሳይቆይ በስጦታዋና በትንበያዋ ታዋቂም ሆነች። ከሁለተኛው የዓለም ጦርነት በኋላም የቡልጋሪያ ፖለቲከኞችና ከተለያዩ የሶቪየት ሪፐብሊካኖች የተውጣጡ መሪዎች የሶቪየት ሊዮኒድ ብሬዥኔቭን ጨምሮ ምክሯንም ጠይቀዋል። ብዙ ተመራማሪዎች የቫንጋን ክስተት በማጥናት ያልተለመዱ ችሎታዋን እንዳሏትና ለማረጋገጥ ሙከራም አድርገዋል። ከመጀመሪያዎቹ ጥናቶች ውስጥ አንዱ በቡልጋሪያ መንግስት የተጀመረውና በፌኖሜና በ1977 ዘጋቢ ፊልም ውስጥ ተገልጿል። የባባ ቫንጋ የመጨረሻም ኑዛዜ በመሟላቱ በፔትሪች የሚገኘው ቤት በ May 5 ቀን 2008 ለጎብኚዎች የተከፈተ ሙዚየምም ሆኗል። ታዲያ ይህ ነገር ከኛ ጉዳይ ጋር ምን አገናኘው ልትሉን ትችላላችሁ። ቢሆንም ግን የሚያገናኝበት ብቸኛ ጉዳይ ይህ ብቻ ነው። ያላችሁት የኤኤኤች ሚዲያ ላይ ነው። Subscribe ማድረጋችሁን እንዳትረሱ። በቀላሉ like አድርጋችሁ ጀምሩት። ባባ ቫንጋ ቀደም ብላ በተለያዩ የሚዲያ ተቋማት ላይ ከዓመታቶች በፊት የተናገረችው ትንቢት እንደሚያሳየው ከሆነ ከሰማይ ላይ የስብርባሪ አለቶች እና የዶናልድ ትራምፕ የግድያ ሙከራን በደንብ መተንበያም ነበር። ውድ የሚዲያችን ተከታታዮች፣ ነገስ ከተነበየቻቸው ውስጥ ምን የሚፈጠር ይመስላችኋል? ይህ የኤኤኤች ሚዲያ ነው። ባባ ቫንጋ ቀደም ብላ በተለያዩ የሚዲያ ተቋማት ላይ እንደተናገረች ብዙ ትንቢቶችን በአሁኑ ሰዓት እየተፈጸሙ ይገኛሉ። ከተናገረቻቸውም ውስጥ በቅርቡ ከሰማይ ላይ የስብርባሪ አለቶችና የዶናልድ ትራምፕን የግድያ ሙከራን የሚያሳዩ በደንብ ትላልቅ ትንቢቶችን ተናግራም ነበር። ውድ የሚዲያችን ተከታታዮች፣ ነገስ ከተነበየቻቸው ውስጥ ምን የሚፈጠርስ ይመስላችኋል? ይህ የኤኤኤች ሚዲያ ድምፅ ነው።